አክብሮታዊ ሰላምታችን በያላችሁበት የደረሳችሁ ወደ ሸገር ታይምስ ቤተሰቦች እንደምን አላችሁ? ሚያዝያ 5 ቀን 2014 ዓ.ም ዕለተ ረቡዕ የሸገር ታይምስ የመረጃ ቅኝቶቻችን እነሆ ተጀመሩ። በዕለቱ የመረጃ ቅኝታችን የምናጋራችሁ ጉዳዮች እንደሚከተለው እናስታውቃችሁ። ጆ ባይደን በጠቅላይ ሚኒስትር አብይና በአጋሮቻቸው ጉዳይ ያቃታቸው ቁልፍ ተግባር አለ ተብለዋል። ዛሬ በ4 ኪሎ የሚጠበቁት ጥቁር እንግዳ የሞት የሽረት ጉዳይ ነው ተብለዋል። ፑቲን እንግሊዝ ላይ አነጣጥረዋል። የአውሮፓን መሳሪያዎችም እያወደሙት ነው ተብለዋል። እነዚህ ጉዳዮች በተከታይነት በዝርዝር የምታደምጧቸው የዕለቱ የመረጃ ጥንቅሮቻችን ናቸው። እንደተለመደው አብራችሁን ቆዩ ብለናል። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share አድርጉ። ሸገር ታይምስንም subscribe አድርጋችሁ ቀዳሚ የመረጃ ምንጫችሁ አድርጉም ብለናል። ወደ ቀዳሚው ጉዳያችን አመራን። የአሜሪካው ፕሬዝደንት ጆ ባይደን በጠቅላይ ሚኒስትር አብይና በአጋሮቻቸው ጉዳይ ያቃታቸው ቁልፍ ተግባር አለ ተብሏል። ለሶስት ጊዜ ያክል በአፍሪካ ቀንድ ልዩ መልእክተኛ አድርገው የሾሟቸውን አዲሱን አንጋፋ ፖለቲከኛ በድጋሚ ከስልጣን ሊያነሱ ስለመሆኑ ተሰምተዋል። አሜሪካ በምስራቅ አፍሪካ በሰው ሰራሽና በተፈጥሮ ድርቅ የተጎዳውን አካባቢ፣ በሰሜን ኢትዮጵያ የተካሄደውን ጦርነት ጨምሮ በቀጠናው አስጊ ናቸው የተባሉ የጸጥታ ጉዳዮችን በቅርብ ለመከታተል በሚል የዛሬ ዓመት አካባቢ በአፍሪካ ቀንድ ታይቶ የማይታወቅ ሹመት ሰጥተው የነበሩት ጆ ባይደን ለሶስተኛ ጊዜ ልዩ መልእክተኛ ሊሾሙ ስለመሆኑ ነው የተሰማው። ከዚህ ተጠባቂ የሹምሽር ሂደት በፊት ግን ዛሬ ጥቁሩን እንግዳ ወደ 4 ኪሎ ልከዋል ነው የተባለው። የአሜሪካ አፍሪካ ቀንድ ልዩ መልእክተኛ የሆኑት ዴቪድ ሳተርፊልድ በዛሬው ዕለት አዲስ አበባ እንደሚገቡ እየተጠበቀ ነው። ከምክትላቸው ፔርቶን ክኖፕ ጋር በዛሬው ዕለት አዲስ አበባ እንደሚገቡ የሚጠበቁት ልዩ መልእክተኛው በኢትዮጵያ ቆይታቸው ከሀገሪቱ ቁልፍ መሪዎች ጋር እንደሚመክሩ የአሜሪካ የውጭ ጉዳይ መስሪያ ቤት ያወጣው መረጃ ያሳያል። የአሜሪካ የውጭ ጉዳይ ሚኒስቴር መስሪያ ቤት ባወጣው መግለጫ ልዩ መልእክተኛው ዴቪድ ሳተርፊልድ ከምክትላቸው ጋር ከኢትዮጵያ መንግስት በተጨማሪ ከሰብአዊ እርዳታ ሰጪ ተቋማት ተወካዮችና ዲፕሎማቲክ ማህበረሰብ አባላት ጋር እንደሚገናኙም ይጠበቃል። ከዚህ ተጠባቂ ጉብኝት ባለፈ ግን የአሜሪካ የአፍሪካ ቀንድ ልዩ መልእክተኛው ዴቪድ ሳተርፊልድ በቅርቡ ከኃላፊነታቸው ሊለቁ እንደሚችሉ ዓለም አቀፍ ጉዳዮችና ግንኙነቶችን ትኩረት አድርጎ የሚዘግበው ፎሬን ፖሊሲ አመላክተዋል። የአሜሪካው ከፍተኛ ዲፕሎማት ዴቪድ ሳተርፊልድ ከኃላፊነት መልቀቅ ከፍተኛ የሆነ የፖለቲካ አለመረጋጋት፣ የጅምላ ግድያና የረሃብ ስጋት ባለበት ቀጠና ግዙፍ የሆነ የዲፕሎማቲክ ክፍተት እንደሚፈጥር ነው ስጋት ሆኗል የተባለው። ፎሬን ፖሊሲ ከዲፕሎማቲክ ምንጮች አገኘሁት ባለው መረጃ መሰረትም ሳተርፊልድ ከኃላፊነታቸው ሲለቁ ምክትላቸው ፔተር ኖፕፍ እሳቸውን ተክተው የሚሰሩ ይሆናል። የልዩ መልእክተኛውን ከኃላፊነት ወይንም ከስልጣን መልቀቅ በተመለከተ ፎሬን ፖሊሲ በእርግጠኝነት በዘገባ ያተተ ቢሆንም ከሳተርፊልድ ኃላፊነት መልቀቅ ጋር ተያይዘው ለምንና መቼ በሚል ጉዳዮች ላይ እስካሁን በአሜሪካ በኩል የተባለ ነገር እንደሌለ መረጃዎች ያሳያሉ። በቱርክና ሊባኖስ የቀድሞ የአሜሪካ አምባሳደር የነበሩት ሳተርፊልድ በ3 ወራት ቆይታቸው ወደ ትግራይ ክልል ሰብአዊ ድጋፍ እንዲገባ፣ በኢትዮጵያ መንግስትና በህወሓት መካከል ጊዜያዊ ግጭት ማቆም እንዲደረግ ትልቅ ግፊት ማድረጋቸው ይነገርላቸዋል። ይሁን እንጂ የሳተርፊልድ ከኃላፊነት መልቀቅ አሜሪካ በኢትዮጵያ እንዲመጣ የምትሻውን ሰላም ሊያደናቅፍ እንደሚችል በርካታ የአሜሪካ ኮንግረስ አባላትና ባለሙያዎች ስጋታቸውን እየገለጹ ነው። እንደ አል ዐይን ዘገባ በአትላንቲክ ካውንስል ጥናትና ምርምር የምስራቅ አፍሪካ ኤክስፐርት የሆኑት ካሜሮን ሀድሰን የልዩ መልእክተኛው መልቀቅ አሜሪካ በኢትዮጵያ የተረጋጋ ሰላም እንዲመጣ ለማደራደር የምታደርገውን ጥረት የሚያደናቅፍ ነው ሲሉ ተደምጠዋል። አንጋፋው ዲፕሎማት ሳተርፊልድ በኢትዮጵያ ያለውን ግጭት ለመፍታትና ጎረቤት ሱዳንን ከ10 ዓመታት በኋላ ወደ ዲሞክራሲ ለመሸጋገር የምታደርገውን ጥረት ምላሽ ለመስጠትና አሜሪካ የምታደርገውን ጥረት ለማስፈጸም የምስራቅ አፍሪካ ቀጠና ልዩ መልእክተኛ ተደርገው በጥር ወር በፕሬዚደንት ጆ ባይደን አማካኝነት መሾማቸው የሚታወስ ነው። ሳተርፊልድ ወደ ኃላፊነቱ የመጡት ከእሳቸው በፊት የነበሩትን አምባሳደር ጀፍሪ ፌልትማንን ተክተው እንደነበረም አይዘነጋም። ወደ ሌላኛው ጉዳያችን እናምራ። ወደ ሸገር ታይምስ ቤተሰቦች፣ 40 ሺህ የሚጠጋ የሩሲያ ጦር ወደ ምስራቃዊ የዩክሬን ግዛት በሰልፍ እየተመመ ነው ተብሏል። ይህ ጦርነት ከእስከዛሬ የበለጠ አውዳሚ እንዳይሆንም በርካቶች እየሰጉ ይገኛል። ፕሬዚደንት ቭላዲሚር ፑቲን ከሰሜን ዩክሬን ወታደሮቻቸውን ካስወጡ በኋላ ከዚህ በኋላ ትኩረታችን በምስራቅ ዩክሬን ይሆናል ሲሉ መናገራቸው ይታወሳል። በምዕራቡ መገናኛ ብዙኃን በርካታ የጦር ጀነራሎቻቸው ተገድለውባቸዋል በሚል ስማቸው እየተነሳ የሚገኘው ፕሬዚደንቱ ለዚህ አዲስ ወታደራዊ ኦፕሬሽን ደግሞ አዳዲስ ጀነራሎች እንደሾሙ እየተነገረ ነው። ይህንን ተከትሎ እጅግ ከፍተኛ ቁጥር ያለው ሰራዊታቸው ወደ ምስራቅ ዩክሬን እየገሰገሰ ይገኛል። የዶንባስ ክልል አካል የሆነችው ቁልፏ የወደብ ከተማ ማሪውፖል እልህ አስጨራሽ ጦርነት እየተደረገባት እንደሚገኝም ዘገባዎች እየጠቆሙ ነው። ጦርነቱ በዚህ መልክ ከቀጠለ በቀጣይ ቀናት በሩሲያ እጅ ልትወድቅ ትችላለች የሚሉ በርካታ ናቸው። በስፍራ የሚገኙ የዩክሬን ተዋጊዎች ወደ 4000 የሚጠጉ እንደሆነ የተነገረ ሲሆን የሩሲያ ጦር ግን የዚህን 3 እጥፍ ሰራዊት እንዳሰለፈም የተነገረ ነው። የማሪውፖል ከንቲባ በዚያች ከተማ በሩሲያ ወታደሮች የተገደሉ ሰላማዊ ሰዎች ቁጥርም ከ21 ሺህ ይበልጣል በሚል ለመገናኛ ብዙሃን ተናግረዋል። ከተማዋ እንደተፈራው በቀጣይ ቀናት በሩሲያ እጅ ከወደቀች ዶንባስክ ክልል ዙሪያውን ከበባ ውስጥ ይገባል የሚል ፍርሃትም ነግሷል ነው የተባለው። ቭላዲሚር ፑቲን ትላንት በሰጡት ድንገተኛ መግለጫ ላይ እንደተናገሩት ከሆነ ጦርነቱ ከመጀመሩ ጥቂት ቀናት ቀደም ብዬ ለሀገራችን ጦር ሰራዊት አባላት እንደዚሁም ለዓለም አቀፉ ማህበረሰብ ግልጽ እንዳደረግኩት የዚህ ወታደራዊ ኦፕሬሽን ዋነኛ ዓላማ በዶንባስክ የሚገኙ ንጹሐን ዜጎችን መታደግ ነው ሲሉ በይፋ ተናግረው ነበር። ይህን ለማድረግ ደግሞ በሰሜን ዩክሬን ካደረጉት ጦርነት ባለፈ ወደ ምስራቁ የዶንባስክ ግዛት እጅግ ከፍተኛ የጦር ሰራዊት በሰልፍ እያስገቡ ነው ተብለዋል። በመቶ ሺዎች የሚቆጠሩ የዩክሬን ዜጎች ምስራቁን ክፍል ጥለው እየሸሹ ወደ ምዕራቡ ክፍል እየገቡ ነው ተብሏል። እስካሁንም ወደ 4.6 ሚሊዮን የሚጠጉ ዩክሬናውያን ሀገራቸውን ጥለው እንደተሰደዱ ነው እየተነገረ የሚገኘው። በዚህ ሰዓት የሳተላይት ምስሎች እንዳረጋገጡት የሩሲያ ሰራዊት በረዥም ሰልፍ ወደ ምስራቁ የዩክሬን ክፍል እየተመመ ይገኛል። የዩክሬን ሰራዊትም ሳይቀደም ለመቅደም ብረት ለበስ ተሽከርካሪዎች፣ አየር መቃወሚያዎችንና ሌሎች ከምዕራብ ሀገራት የተገኙ ውስብስብ የጦር መሳሪያዎችን ይዞ ወደ ምስራቅ በማጓጓዝ ላይ ተጠምዷል ነው የተባለው። ነገር ግን ከሩሲያ ሰራዊት ጋር ሲወዳደር ቁጥሩ እዚህ ግባ የሚባል እንዳልሆነ ነው እየተዘገበ የሚገኘው። በርካታ የጦር አዋቂዎች እንደሚሉት ከሆነ የምስራቁ ጦርነት ወሳኝና አሸናፊ የሚኖር ከሆነም ያንኑ የሚለይ ይሆናል ተብሎለታል። ሁሉንም ተንታኞች ያስማማው ነጥብ ግን ይህ ጦርነት የዋዛ ጦርነት እንደማይሆን ነው። እጅግ ዘግናኝና ደም አፋሳሽ ጦርነት ይኸው የምስራቁ ዶንባስ ክፍል ጦርነት ነው ተብሎ በተንታኞች አማካኝነት እየተገለጸ ይገኛል። የሩሲያ ጦር በዋናነት ወደ ምስራቅ ዶንባስ ክልል በሩሲያ ጦር ሰራዊት ሳይቀደም እየተጓጓዘ የሚገኝ ሲሆን ለዚህ ደግሞ ዋነኛው አማራጩ ብረት ለበስ ተሽከርካሪዎች እንደሆኑ ነው ቢቢሲ ዘገበው። በርካታ የአየር መቃወሚያዎች፣ ራዳርና ሮኬቶችም በዚሁ የዶንባስ ክፍል የዩክሬን ወታደሮች አጥምደው እየተጠባበቁ ይገኛሉ ተብለዋል። ሩሲያ ጀት ወይንም ድሮኖችን ከላከች በሚል እነሱን ለመምታት የተፈበረኩትና ከምዕራብ ሀገራት ለዩክሬን የተለገሱ ውስብስብ መሳሪያዎችም የዩክሬን ጦር እንደታጠቀ ነው ዘገባዎች የሚያሳዩት። በዚህ እልህ አስጨራሽ በተባለ ጦርነት ሩሲያና ዩክሬን አሁን በስፍራው እያንዳንዳቸው ከ30 ሺህ እስከ 40 ሺህ ሰራዊት እንደሚያሰልፉ ይጠበቃል ተብሏል። ነገር ግን የምዕራቡ ዓለም ወታደራዊ ተንታኞች እንደሚሉት በቅርብ ጊዜ ይህንን የሰራዊት ቁጥር ሩሲያ በ3 እጥፍ እንደምታሳድገው እየተጠበቀ ይገኛል። በምዕራባውያን የስለላ ድርጅት የታገዙ ነው የሚባሉት የዩክሬን ወታደሮች በበኩላቸው በከፍተኛ የመዋጋት ሞራል ላይ እንደሚገኙ ነው የተዘገበው። ለዚህ ደግሞ በጦርነቱ መካከል የምዕራብ ሀገራት አሜሪካን ጨምሮ ከፍተኛ የስለላና የደህንነት ቁልፍ መረጃዎችን ወዲያውኑ ለዩክሬን ያቀብላሉ። ይህ ማለት የሩሲያ ጦር እያንዳንዱ እንቅስቃሴ ምን እንደሚመስል ለዩክሬን ወታደሮች መረጃዎች እንዲደርሷቸው አውሮፓና አሜሪካ ተግተው እየሰሩ ይገኛል ተብለዋል። በአንጻሩ ለዩክሬናውያን ራስ ምታት የሆኑት ሩሲያ ያሰማራቻቸው ሰላዮችና አሻጥረኞች ናቸው በሚል በርካታ ሰዎች እየታሰሩ እንደሚገኝ ነው የተዘገበው። ወደ ሸገር ታይምስ ቤተሰቦች የዕለቱ የመረጃ ጥንቅራችን አሁንም እንደቀጠለ ነው። አንድ ጉዳይ እንጨምርላችሁ። ጀርመን ለኢትዮጵያ የግል ዘርፍ እድገት የሚሆን የ25 ሚሊዮን ዩሮ የፕሮጀክት ድጋፍ ስለማድረጓ ተሰምተዋል። ለ4 ዓመታት እንደሚቆይ የተገለጸው ፕሮጀክቱ ከሚያዝያ ወር ጀምሮ ተግባራዊ የሚሆን ሲሆን አዲስ አበባን ጨምሮ በተለያዩ ክልሎች ተግባር ላይ እንደሚውልም ተጠቅሷል። የጀርመን ዓለም አቀፍ የልማት ትብብር ድርጅት GIZ እና የኢንዱስትሪ ሚኒስቴር ያዘጋጁት የፕሮጀክቱ ማስጀመሪያ መርሃ ግብር ላይ በአዲስ አበባ ምክክር እየተደረገ ስለመሆኑም ታውቋል። የኢንዱስትሪ ሚኒስቴር ዴኤታ ሺሰማ ገብረስላሴ የግሉ ዘርፍ በድህነት ቅነሳ ፈጣን እድገት ለማስመዝገብ እየተደረገ ባለው ሀገራዊ እንቅስቃሴ ከፍተኛ ሚና እንዳለው ተናግረዋል። በተለይም ምርታማነትን በማሻሻልና የስራ አጥን ቁጥር በመቀነስ የራሱ ድርሻ እንዳለው ጠቅሰዋል። የኢንዱስትሪ ሚኒስቴር ለግሉ ዘርፍ እድገት የተለያዩ ተግባራትን እያከናወነ መሆኑን ጠቅሰው በተለይ የማምረቻ ኢንዱስትሪ ዘርፉን እድገትና ተወዳዳሪነት ለማሻሻል እየሰራ ነው ብለዋል። የግሉ ዘርፍ መሪ የሆነ ኢኮኖሚ ለመፍጠርም እየተሰራ እንደሆነ ጠቅሰው የጀርመን መንግስት በጂአይዜድ በኩል ለግሉ ዘርፍ እድገት ላለፉት 6 ዓመታት ድጋፍ በማድረግ ላይ እንደሚገኝም ጠቅሰዋል። በተለይም የጨርቃጨርቅ ኢንዱስትሪዎች አካባቢዊና ማህበራዊ ጥበቃን መሰረት ያደረገ ደረጃ እንዲኖራቸው በስራ ዕድል ፈጠራና በኢንቨስትመንት ትልቅ ሚና እየተጫወተ ነው ብለዋል። የጀርመን መንግስት በኢትዮጵያ በስራ ዕድል ፈጠራ፣ በገቢና በእሴት ጭማሪ ምርቶች ሚናቸውን እየተወጡ ለሚገኙ ጀማሪ አነስተኛና መካከለኛ ኢንዱስትሪዎችን ለመደገፍ የጀመረው ፕሮጀክትም የሚበረታታ ነው ተብሏል። የተወደዳችሁ የሸገር ታይምስ ቤተሰቦች ዕለታዊ መረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ ይሁንላችሁ። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share አድርጉ። ሸገር ታይምስንም subscribe ያደርጋችሁ ቀዳሚ የመረጃ ምንጫችሁ አድርጉን ብለናል።
ሸገር ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።